በጣም ነው የሚያሳዝነው። እህታችን የሞተችበት አሞታት እጅግ ያሳዝናል። አክስቷና አንድ እህታችን፣ መልካም የሆነች እህታችን አክስቷን ይዛት ከዱባይ ኤምባሲ ሄደው ያው ጠይቆ ፖሊስን ያሳያችሁ ቪዲዮ አለ።
እጅሽን ይስጥሽ። ልጅቷ እንደዚህ እየተቀጠቀጠች ደውላልሽ ከዚህ ቤት አስወጪኝ እያለችሽ ነበር። አላህ እጅሽን ይስጥሽ። በዛ ላይ ደግሞ አክስቷም አጎቷም ቤተሰቦቿ ደውች ልጅና አድኛት እያሉሽ ምን ታመጣለች እያልሽ
ሊላሂ ወኢና ኢለይሂ ራጂዑን። አላህ ወጥቶ ከመቅረትና ከእንደዚህ አይነት አደጋ ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ እህቶቼ። ወላሂ በጣም ነው ልብ የሚሰብረው። በዚህ ሰሞን በአሰሪዎቿ ተገደለች የተባለችዋ ልጅ ዛሬ አዲስ መረጃ ወጥቷል። እሱም ደግሞ ከፖሊስ ጋር ልጅቷ ስትወድቅ የሚያሳይ ቪዲዮ እንዳለና ሁሉንም ነገር አስከቴ የማስገባላችሁና ለባካችሁ ይህንን ቪዲዮ like፣ share ያደረጋችሁ ለዚች እህታችን ፍትህን ጠይቅላት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው ማለት ነው። በዚህ ሰሞን እየሰማን ያለነው ነገር እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ስደት ሀገር ላይ መታ ድረሱልኝ ያለች ለነፍሷ እየጮኸች በመጨረሻም ግን የማይቀረውን አኬራ ሄዳለች ማለት ነው። ልጅቷ ብዙ አደጋ ብዙ ችግር ነው የደረሰባት። መገደል ብቻ ሳይሆን ልጅቷ ከመገደሏ በፊት ብዙ አይነት አደጋዎች ብዙ አይነት ነገር ደርሶባታል። ተቀጥቅጣለች፣ ተመታለች። ፊቷ እስከሚያብጥ ድረስ ስንት አይነት አደጋ እንደደረሰባት ብዙ አይነት ሞት ነው የሞተችው እች ልጅ ማለት ነው። ከዛ በኋላ አማራጭ ስታጣ ይመስለኛል ከፎቅ ወደቀችው፣ ከፎቅ ነው የወደቀችው ብሎ ነው። ይህንን ደግሞ ከፎቅ ልትወድቅ ደግሞ ሰበብ የሆናት ደግሞ የቤቷ ሴትዮ ብዙ አደጋዎች እንደምታደርስባት እንዲሁም ደግሞ ራስ በራሳቸው ተደባድበው ደም በደም እስከሚሆኑ ሰክረው ስለሚመጡ ምን እንደሚያደርጉ አይታወቅም። ልጅቷ ተደፍራ ሊሆን ይችላል። ብዙ ነገር ደርሶባታል። ፊቷን እንደምታዩት እዚህ ጋር ፊቷ ከመሞቷ በፊት በህይወት እያለች ነው ለእህቷ ልካላት፣ እህቷ ናት። አሁን ዛሬ ነው ይህንን ፎቶ ወደ ሙቤ ልካለት፣ ሙቤ ቪዲዮ እንትን ሰርቶበታል ማለት ነው። እንዲሁም ደግሞ እዛ ላይ ደግሞ ዱባይ ሀገር ላይ ያሉ እህቶች ከአንድ ካክስቷ ልጅና አንዲት እህታችን ተጨምረው ወደ ፖሊስ ጋር ሄደው ራሷ ናት የወደቀችው የሚለውን ቪዲዮ አይተው ሁሉንም ነገር መረጃ ይዘው መጥተዋል ማለት ነው። አስከቴ ያስገባላችኋለሁ። በመጀመሪያ ግን እህቶቼ እባካችሁ እባካችሁ ሀገር ላይ ያሉ አሁንም የሚመጡ ብዙ እህቶች ስላሉ በተለይ ደግሞ ዱባይ ሀገር ላይ የትኛውም ሀገር ላይ አደጋ ላይ ነን ማለት ነው። ገብቷችኋል? በህጋዊ መንገድ መተን በህገ ወጥ መንገድ መተን አይደለም፣ በህጋዊ የመጡ እች ልጅ በህጋዊ ናት የመጣችው፣ እቃማ ተሰርቶላታል። ግን ይሄው በሰው እጅ ህይወቷ አልፏል ማለት ነው። ልጅቷ ግን ራሷ ከፎቅ ከመውደቋ በፊት እዚህ ጋር እንደምትመለከቷት አባብጣለች። ያልደረሰባት ነገር የለም። በኋላ ግን ሸፋፍነው ማንም ሳያውቅባቸው ደላሌቱም አላህ እጇን ይስጣትና ድረሽልኝ ያለቻት እሷ መድረስ እምቢ ስትል ወደ ሀገር ደውላ ነፍሷ ባካችሁ ድረሱልኝ፣ ሰው እንዲደርስልኝ አድርጉ፣ ወይም ከዚህ ቤት አስወጡኝ፣ አለበለዛ ከዚህ ቤት በህይወት የሚወጣ አይመስለኝም ብላ ስትል ደላላዋ ጋር ደውለው አክስቷና የእሷ አጎቷ ጨምር ደውሎ እንዳናገራት ሰምተናል ማለት ነው። እሷ ግን ያለችው ምንም አታመጡም፣ ልጅቷ ወዳና ፈቅዳ እቃማ አሰርታለች፣ ከዚህ በኋላ ምንም የሚያገባኝ ነገር የለም ብላ ይኸው ልጅቷ ህይወቷ አልፏል ማለት ነው። የሞተው ሞተ፣ ግን በህይወት ያሉ እህቶቻችን በተለይ ብዙ አደጋ ነው የሚደርስባቸው። ይሄ ነገር እንደ ቀላል መታየት አለበት ብዬ አላስብም። ለምን ብትሉ የነገ ቀን ሌሎቹም እህቶች ስለሚደጋገሙ ማለት ነው። ይቺ ደላላ ራሱ confidence ኖሯት ነው ምንም አታመጡም እያለች አለችው። እኛ በሰው ሀገር ላይ ረክሰናል። ወላሂ ደማችን እንደ ቀልድ እየፈሰሰ በጣም ረክሰናል። እና እባካችሁ እህቶቼ ራሳችሁን ጠብቁ። የምትመጡበትንም እንትን ቢሮ ጠንቅቃችሁ ልታውቁ ይገባል ማለት ነው። እባካችሁ ራሳችሁን ጠብቁ እላለሁኝ። አሁን ደግሞ እስኪ ቪዲዮን ላስገባላችሁና አዳምጡት።
በጣም ነው የሚያሳዝነው። እህታችን የሞተችበት አሞታት እጅግ ያሳዝናል። አክስቷና አንድ እህታችን መልካም የሆነች እህታችን አክስቷን ይዛት ከዱባይ ኤምባሲ ሄደው ያው ጠይቆ ፖሊስን ያሳያችሁ ቪዲዮ አለ። መልእክቱን እንስማው እስኪ።
ሙቤ እንዴት ነህ? ሰላም ነው? ይኸው በቃ አሁን ወደ ቤት እየደረስኩኝ ነው። መዲናን አደረስኳትና እኔ ወደ ቤት እየሄድኩኝ ነው። ያው ጠዋት ተደወለልኝና ድረሺ ሪፖርቱ ደርሷል ከነ CCTV record ኡ ማለት ነው።
ከዛ ደረስን። ስንደርስ አሳየን የኤምባሲው የተወከለ አካል። በሚያሳዝን ሁኔታ ራሷን ጥላ ነው የሞተችው እና ያው ስትጥል ራሷ ስትወድቅ የሚያሳየው ከባልኮኒ ራሷን ስትጥል የሚያሳይ ቪዲዮ አይተናል። ከታች ደግሞ ይሄ delivery የሚሰራ አንድ ሰውዬ እንደዚህ በባስ፣ ይሄ በምንድን ነው ስሙ፣ በ motorbike መጥቶ ቆሞ I think delivery ሊያደርግ ነው መሰለኝ፣ ምግብ delivery ሊያደርግ መጥቶ እሱ ራሱ እንትኑን አቁሞ በእጁ like ረፊ አይነት ነገር እንትን ሲላት፣ እንደገና ከሱቅ ከታች ደግሞ ሱፐር ማርኬት አለ። ከሱፐር ማርኬትም አንድ ልጅ ወጥቶ በቃ ብቻ በእጃቸው እንዳትወድቂ እያሉ ምልክት እየሰጡ ምን እያሉ ነው። በመሀል ልክ ስትወድቅ ነው። ከዛ በላይ ግን ሙቤ ማየት አልቻልኩም በጣም በቃ እንጂ ያው ሬሳውን ሲያነሱ ምናምን ብዙ ረጅም ቪዲዮ ነው። ግን ልክ ራሷን ስትጥል ሳይ ከዛ በላይ አልቻልኩም። በጣም ተሰማኝ፣ አመመኝ፣ በጣም ተራበሸን ምናምን። በመሀል ደግሞ መዲና አመማት፣ ራሷን ትንሽ የተወሰነ ሰዓት ራሷን ሳተች እና በቃ የሚያስጠላ ቀን ነበር። ብታይ በጣም ነው ያዘንኩት። በጣም ማለት አዎ ራሷን ከፎቅ ጥላ ሞታለች። ግን ለመውደቋ ምክንያት ከጀርባ ያለችዋ ደላላዋ ነች። ከዛ ውጭ ደግሞ አሰሪዎቿ በር ባይዘጉባት እቺ ልጅ እኮ ታመልጥ ነበረ። በር ዘግተውባት ወጥተው ነው ሲወጡ። በነገራችን ላይ ቪዲዮ እሷ እነሱ ሲወጡ ጀምሮ ነው ያየሁት። ባልና ሚስቶች ከፎቁ ሲወጡ ወደ መኪናቸው ገብተው መኪናቸውን አስነስተው ሲወጡ ነው ቪዲዮ የሚጀምረው እና እነሱ በር ቆልፈውባት ነው የሚሆነው። በመስኮት ራሷን የጣለችው ያው በሩ ክፍት ቢሆን ኖሮ በሩን ከፍታ ትጠፋ ነበረ። ግን በር ዘግተውባት ነው። በር መዝጋት በራሱ እንዴት አንድ ሰው እሳት ቢነሳስ? በር እኮ ተዘግቶብህ እንኳን አይደለም በር ሊዘጋ፣ in case of emergency የ emergency exit በር ይኖርሃል እንጂ በሰው ላይ በር አይዘጋም እንደ ህጉ በቃ። እና ይሄ በደንብ ይጣራል። እንግዲህ ይሄ ነው ያለው ሙቤ። የበለጠ ደግሞ በኋላ በስልክ እንትን እልሃለሁ። ትንሽ እኔ ራሴ
እንደሰማችሁት ነው ሀባይቢ። እንግዲህ እቺ ልጅ በተደጋጋሚ ለደላላዋም ያለሁበት ቦታ መጥፎ ነው አድኚኝ ብላ ስልክ ደውላታለች። አክስቶቿ እቺ ዛሬ መዲና ዛሬ ሂዳ ሬሳውን ቪዲዮን ያየችው እሷም ሂዳ በተደጋጋሚ ደውላ ስልክ ለደላለዋ ልጅቷን አድኛት ስትል voice ማስረጃ አለን። ደላለዋ በነገራችን ላይ በዚህ ጉዳይ ላይ ተጠያቂ ናት። ለምን በተደጋጋሚ እዚህ ቦታ ከዚህ ስራ አውጪኝ ብላታለች። በጣም ነው የሚያሳዝነው። አንዳንድ ሰዎች ደግሞ የውሸት ሌላ ከአንድ አረብ ጋር ያወራሁትን ቪዲዮ እና የታለች ምናምን ብዬ የጠየኩትን አለች በህይወት አለች ብላችሁ የለጠፋችሁት ቪዲዮ አላህን ልትፈሩ ይገባል። እና ልጅቷ እንግዲህ በዚህ ሁኔታ ነው የሞተችው። በጣም ነው የሚያሳዝነው። ግን ደላላዋ በዚህ ጉዳይ ላይ ተጠያቂ ናት። ለምን በተደጋጋሚ ጊዜ ከዚህ ቤት አስወጪኝ ብላታለች። መረጃም voice ም አለ። ቪዲዮን share ና duet።